አድርጎ ያድጋል። አበባ እያጠጡ ማሳደግ ነው ህፃኑን። አገር ያወቀኝ አጨብጫቢ ነኝ። ለምን አቤልን ግን
Fix እናድርገው።
አዎ፣ fix አድርጊ በቃ።
ችግር የለውም፣ ችግር የለውም። በእኔ ታይ።
በቃ እሺ።
ማላዲቭን ነው ይዤው የምሄደው። ማላዲቭን ነው ይዤው የምሄደው።
ማንን ነው አላውቃትም ያለው? ይሄ እከክ ይወቀኝ አይውቀኝ ምን አገባኝ?
ተብሏለች። እውነቱ ስታቅ በቃ።
ማይለብ ብሏል። አኔንዬ እንዴት አመሸ? Wie geht's dir?
እናንተ ብትሆኑ ብለን ጥያቄ፣ እናንተ ብትሆኑ ሚስት ከያዛችሁ ደስተኛ ከሆናችሁ ስለ ex ኣችሁ ምን
ምን እንዳለ ልንገርሽ። ማርያው ልጅ ነው፣ ጂጂ እናቷ ትሆናለች አላለችም? ይህቺ የ46 ዓመት ልጅ እንዴት አድርጋ ነው ጂጂ የምታደርሳት? ኧረ ህዝብ ፍረድ፣ ኧረ ህዝብ ፍረድ ተው።
እንዲህ እንበል ፍሬ፣ okay፣ ችግር የለም። አያቷ ምን ነው?
ይህቺ የ46 ዓመት ቆረቆ እንዳበሉልኝ።
አይደለም። እሺ okay፣ ችግር የለውም። ግን ልቀቁን በቃ። እኛ ደግሞ በቃ ልቀቁን ነው። እኛ በቃ ስማችን ነው። ሲርበው የሚያለቅስ ህፃን ልጅ ትዝ ይልሻል? ሲርበው በቃ ልክ ትዝ ሲለው guys፣ እኔ እግዚአብሔር ምስክሬ ነው። በፎንቃ ወድቄያለሁ። አቤልን ቀኑን ሙሉ 24 hours የማየው አቤልን ነው። I swear እኔ ቢፈልግም ባይፈልግም I don't care። ግን የኔን ህይወት የለወጠው አቤል ነው። ታምናላችሁ? Ich bin so verliebt። የመጨረሻ ደስተኛ ነኝ። ሳላገኘው ደስተኛ ነኝ። አይገርማችሁ? እኔ ደስ ይለኛል ሰው በቃ።
በአማርኛ ንገሪያቸዋ ምን እንዳልሽ። Ich bin verliebt ስትይ እኮ እዚህ ያለ 500 ሰው አይገባውም።
ደስተኛ ነኝ ሳየው ደስ ይለኛል። በቃ።
እየተወቀጥን ነው ጂጂ፣ እየተወቀጥን ነው።
እኔ ምን አገባኝ? እኔ ማውራልሽን ጓደኛ አዳምጪ። ልጆቼ እናትዬ ሙት ስልሽ እንዲህ ቪዲዮን ሳየው ደስ ይለኛል ውስጤ።
ሆዴ አንተ እከካም በሉልኝ፣ አርፈ ተቀመጥ እንዳላዋርድ እዞርብሃለሁ። አንተ አፈን አትክፈት፣ አንተ ክፍታም። አልጋ የላትም ይለኛል እንዴ? እኔን እኮ ነው አልጋ የላትም ሶፋ ላይ ነው የምታድረው።
እንዴ ቤቱን ያውቀዋል እንዴ?
ኧረ የት አባቱ ነው የሚያውቀው ይሄ እከክ?
ለአቤል የሆነ ሙዚቃ ልላክለት። Ich bin so glücklich, ich schwöre፣ በጣም ደስተኛ ነኝ ሳየው። I don't know፣ እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ምንም አልፈልግም፣ ሳየው ግን ደስ ይለኛል። ታምናላችሁ? የሆነ ውስጤ ደስተኛ ነው። በቃ I don't know። ጌታ ሆይ፣ እኔ የሰው ልጅ ማለት እኔ እውነት ቤተሰቡን ራሱ በጣም I'm sorry ልጃ
የሚመስል ልብስ ለብሳችሁ
ቆይ ቆይ፣ እኔ ሁሉም ልንገራችሁ አይደል? እኔ
እኔ ቀረብኳችሁ ለገንዘብ ነው። ስራ አለ።
ኧረ
በስንት ምን እንደሸቀላችሁ ግን በእኔ አውቃለሁ። እኔ ምን እንዳገኘሁባችሁ አውቃለሁ። ስለዚህ ሆዴ boss ይችላል።
የታባ ነው boss የሆንከው አንተ?
ተከባብሮ
ልቤ
ጃፒ ነበር። ጃፒን እና ተቤን አግኝቻለሁ። ጦጦ ሄዳ ነበር። መጀመሪያ ቀን ነጠላ ለብሼ ያስታውሷል። ለዛ ነው የሚስቀው።
Was machst du die Ausbildung besonders?
ዳነ ምሕረትን ነው ያውቃል። ጃፒ ማለት ጓደኛዬ እና እሱ ምንም ብንጣላ ተከባብረን ስሜን ስሙን ጥፋትን ባጠፋም ጥፋትን ቢያጠፋም እኛ ተከባብረን።
አሁን እንደ ጃፒ የዘረጠጠ ሰው አለ ደግሞ ተከባብረን የምትለው አንተ ደንቆሮ መሀይም። እንደ ጃፒ ያዋረደ ሰው አለ እንዴ? ሚዲያ
አቤል ይህን ልቀቁለት። የኔን ህይወት ለለወጠው ቆንጆ ልጅ ለአቤል ይህን ሙዚቃ።
በኋላ ገንዘባችሁ ከባሽ ጁስ እንጠጣ።
ጮማህ እኮ ነን እኮ፣ እኛ እኮ ነን ገቢህ እኮ አንተ ደንቆሮ እከክ እኮ ረሳችሁ። እሱ እያሳበደው ነው። አሁን እኔ ከቤታ ጋር ልታጣላሽ ነው። ምንድን ነው ቤታ የምትሉኝ እናንተ ሰዎች እንዴ? ቤታና ሆዴ አንድ ሆኑ እንዴ ዘንድሮ? ሆዴ ልፍስፍስ ነው፣ ልፍስፍስ ወንድ አገረድ ነው። ወንድ አገረድ አድርሱለት። አንተ ወንድ አገረድ ብላለች በሉት። ሰርተህ ብላ፣ ቤት ይኑር፣ የራስህ ቤት የምታርፍበት ይኑር። እኔ ጽድት ያለ ቤት ነው ያለኝ፣ ጽድት ያለ ቤት ማንም ያውቀዋል። ቤቴን አጽድቼ ፏ አድርጌ ነው የምኖረው። አንተ እከክ፣ እኔ እንዳንተ በረንዳ እያደርኩኝ ወይም ጅጅ አይደለች እንዴ ከሳራ ቤት ያነሳች እዛ በረንዳ ላይ እየተኛ፣ የኩሽናው በረንዳ ላይ እየተኛ ረሳው እንዴ? አሁን አፍን ሞልተህ ውይ ትላለህ እኛ ላይ። ኧረ አመስግነን አመስግነን፣ እኔን አመስግን። ሲጀመር ጅጅን ይዤ የመጣሁት እኔ ነኝ።
እሱ ቅቤ እየቀባኝ ነው እንዴ? ታዲያ ቅቤ እየቀባኝ ነው ወይ? ሆዴ ሆቴል እያደርክ በዩ፣ ሆቴል እያደረ የ5 ዩሮ ሆቴል እየያዙ እያደሩ እዚሁ ይልብኛል እኔ ላይ። የ5 ዩሮ ሆቴል፣ የ5 ዩሮ ሆቴል ነው ያለው። ይሄ እከክ ዝቃጭ ጅጅማ ተወች እኮ አሁን እግዚአብሔር የተመሰገነ ይሁን። ወጣላት፣ ወጣላት እኮ እንደ ኩፍኝ ነው የወጣላት። እዛው ብቻ አንተ አብዳት አለ።
የቤታዮ ልጆች ንቀህ ተዋቸው። እሺ እኔ ንቄ ተዋቸዋለሁ፣ ግን በቃ ማርያማዊት እኔን ልጠብሰኝ አልመጣችም። ባጭሩ ምናልባት እኔ ወድጃታለሁ። መጀመሪያ ደስ ብላኛለች። አጋጣሚዎች አቃጣሪ ሆኖ አገናኝ
ጂጂ አቤል የምትለው ልታጣላሽ ነው ከቤታ ጋር። እኔ ምን አገባኝ? ጂጂ ያመጣችውን መቀበል ማሳስረ ታውቃለህ፣ አሳንቅሃለሁ። ምን አይነት power እንዳለኝ አሳያለሁ። በአንተ ላይ ነው ማሳየው። አድራሻህን ብቻ ላክልኝ። አንተ እከካም ሰገጤ። ለአባቱ ተናግሬ ለአባታቸው ተናግሬ ነው ህይወትህን ማመሰቃቀለው። ከኔ ጋር በልጆቼ ሰፋጥ አላውቅም። አንተ እከክ ደደብ፣ ልጅህን አሳድግ መጀመሪያ። ወልደ ወልደ የካድካቸውን ልጆችን አንሳና አሳድጋቸው መጀመሪያ። እኔ ግን አሳድጌ ቆንጆ ቦታ ሁነው ነው አባታቸው ጋር ያሉት።
በቃ
ለምንድን ነው? ልጆቼን እኮ ነው እየተናገረ ያለው።
አልገባሽም እኮ አንቺ እንደዚህ እንድታወሪለት ስለፈለግ።
እኔማ ከሷለሁ። መድኃኒዓለም ይድፋኝ። ልጆቼንማ ተሳድቦ ዝም አለውም። ይሄ እከካም ደንቆሮ በሽተኛ ነው፣ በሽታ እያጋባብን ብዬ ነው እዚህ ፖሊስ ጣቢያ የምከስ። አንተ እከክ ባለጌ አርፈ ተቀመጥ ሾካካ።
ምንድን ነው የሚፈልገው ግን ልጁ?
ምን አባቱ እንደሚፈልግ ምን አባቱ አውቄለን። በልጆቼ እንዳትመጣ፣ ልጆችን አሳድግ መጀመሪያ የካድካቸውን ልጆች።
አንድ ሰው ደስተኛ ከሆነና የሚፈልገውን ነገር ካገኘ ማለት እኔ አሁን በሱ ቦታ በሆን ስራዬን፣ ሚስቴን ምናምን ነው በቃ የምጠብቀው እንጂ ከዛ በተረፈ እዚህ ጋር ቁጭ የምልበትን ፊልም አይበታለሁ ምናምን። ችግር ካለ እንርዳ ካልሆነ
ሆዴ እኔ እናንተ በልጆቼ ከመጣ ማለት ነው በህግ ነው የሚይዝህ። እመቤቴ ትድፋኝ። በህግና በህግ ነው ማንጠለጥልህ፣ በህግ ነው ማንጠለጥልህ። ሌላ ምንም ነገር የለም።
አትናደጅ፣ በቃሽ፣ በቃ ለዚህ አትናደጅ። በቃ እንጫወት ነው ነይ እንጫወት።
ባለጌ ባለጌ አትሆን። እኔ አንተ የነካኸው ራሴን ነው መሳደብ ያለብህ። አንተ እከክ እኔን ነው መናገር ያለብህ። እኔንና እኔን ብቻ ነው መናገር ያለብህ። ሲጀመር አንተን እኮ አልተናገርኩም እኮ፣ ከሴት ጋር ተደርበ ነው እየተናገርክ ያለው እንዴ።
መልስ ከሰጠሽው እኮ ይብስበታል።
እና መልስ ላልሰጠው ነው እንዴ እየተሳደበ እሱ?
በቃ ተናዷል እሱ አሁን።
እና እኔ ምን አገባኝ? ከእኔ ህይወት ጋር ምን ያገናኘዋል?
በቃ ያለው እድል እሱና በቃ መሳደብ ምናምን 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 በቃ።
ናይ ይሄ fair አይደለም፣ በልጆች fair አይደለም። ጂጂ በልጆቼ እንዳይመጣብኝ ለአባታቸው ተናግሬ ነው አፉን ደም ማስተፋ። አባታቸው ቀልድ አያውቅም። አይደለም አንተ ማለት ነው እኔንም አይለቀኝም። በልጆቹ ቀልድ አያውቅም። አንተ እከክ ዋጋ የከፈለባቸው ልጆቹ ናቸው። ባለጌ አውቀው ነው እየሰማሁት እኮ ነው። በሌላ account እኮ አለኝ እኮ።
ምንድን ነው ግን ወንድ ልጅ እኮ በቃ እኩል ለምን እኩል የማይሆነው? በቃ
ወንድ ሆነ እንዴ ከሴት ጋር ትመላለስ እዛ ወንድ ሆነ ራስን ቻለ፣ ራስን ቻለ።
መለያየት አብሮ መሆን ምናምን okay ያጋጥማል። በቃ ignore ማድረግ እኮ የተሻለ ነገር እኮ ነው። ይቅርብ በቃ።
ራስህን ቻል። ልጆቼን እንዳትናገር፣ ልጆችን እንዳትናገር፣ ራስህን ቻል።
እየተሳደበ ነው እሱ። በቃ እሱ ሲሳደብ ምናምን እናንተ በቃ ምንም አይታይ፣ ሌላው ሲሳደብ አይታያችሁም። ወደዚህ ብቻ ሲሆን ነው የሚታያችሁ። ምንድነው በቃ ወንድ ልጅ እኮ በቃ ወንድ ነው መሆን ያለበት እኮ በቃ sei mal ein Mann በቃ was los?
የመልኩ ማማር የቁንጅናው ማማር ደሪሪሪነ ውበቱ ረገፈና ልጁ እያበደ ነው። ጅጅ አትፈልግህም ጅጅ ትታለች። እንዲሪሪነ ወንድ ልጅ ወንድ ልጅ ወንድ ልጅ ማርያምን ወንድ ልጅ ወንድ ልጅ እንደ ሆዴ አላየሁም። ኧረ ጂጂ መልሰሽ ይሄን ልጅ እንዳታገኙ በመቤቴ። በምን አይንሽ አይተሽው ነው? ሴት ነው ለካ፣ ሴተ ሴት እንዴ! እንኳንም አቤልን አፈቀርሽው። I will support you 24 ሰዓት አቤልዬ እያልን እኔ ሁሉ profile አደርግልሻለሁ።
አዎ እናንተ ሴቶች በእናታችሁ እኔ የምትወደኝ በሙሉ አቤልን profile አድርጉ።
Guys፣ የሁለቱን አቀነብረለችው አድርጉላት። ጂጂ ጂጂ ለጂጂ፣ ጂጂዬ ደስታው አይመለስ፣ ጂጂን እንወዳታለን ምናምን ሰዎች ማለት ነው።
የመለሰልኝ ወደ ቦታ ያስተካከለኝ I swear እሱ ነው። በቃ እሱን ማየት የእሱን profile ማየት ምናምን ስጀምር ich war so weit weg und dann bin ich zurück። በቃ ተመልሼ normal ሆንኩኝ። I swear እግዚአብሔር ምስክሬን ነው የምላችሁ ልጆቼ፣ በሌላ ነገር ምናምን ሳታስቡት ግን በቃ በሱ ስጠመድ እሱ ማየት ለሱ ማሰብ ምናምን ስጀምር ውየት ነበርኩኝ ምናምን አልኩኝ ምናምን እና thank you አቤል፣ you are my medicine.
የለኝም እኔ ፎቶ፣ ገና ገብቼማ ልወጣ እኮ ነው ከ profile ኤ። Voice message በዛኛው ስልክ።
ዝም ብሎ እኮ ነው አህያ የሆነ ነገር ማይረባ። አሁንም ምን ብሎ ነው የተሳደቡ ልጆች ነው?
ምንድን ነው የሚለኝ? ፍሬን ቪዲዮ ጆከር ቱብ ላይ ተለቆ ከነ ኢሮ በስላት።
ዝም ብሎ ነው፣ የውሸቱን ነው። ይሄ እሱ ገና አዲስ አይደለ እንግዲህ ለዚህ ለቲክቶከሩ ገባሽ? በቲክቶክ ከነ ጆከር ከአንዲ ስትይ ምናምን ስትጫወቺ በዚህ ያሳየሽው እሱ ነው እንደሚስጥር ምናምን አድርጎ።
እናንተ እኔ ከፈለኩኝ ታያቸዋለሁ። እኔ ችግር የለብኝም።
አሁን አይደለ የመጣው፣ ገና አዲስ አይደለ ሁሉ ነገር።
አዎ፣ አሁን ነው ገና ያየው።
አንድ ይላል እኔ ጋር የተደበቀ ነገር አለ ወይ? ይሄ እኮ የድሮ ነው አልኳቸው። እኔ ራሴ እኮ ይሄ እኮ ድሮ የዛሬ አመት
እኔ በስራ ስራ ሁኜ አይደለ እንዴ ፓንትሽን አሳይኝ ሲለኝ ዝቅ አድርጌ ያሳየሁት ለጆከር እኔ ነኝ ያሳየሁት እኮ guys።
በአንበሳ አንበሳ አውርድልሻለሁ። ምን እንደሆነ ታውቂያለሽ? ፍሬ፣ እግዚአብሔር እኔ ግልጹ ልንገርሽ፣ ነገሮች ወደማይሆኑ አቅጣጫ ይሄዳሉ።
እኔ ከሰዋለሁ። ልጆቼን አንስቷል። ገብርኤል ይድፋኝ ማለት ነው። ጂጂ ነገ ጠዋት ደብዳቤ እንደሚመጣልሽ እንዳትረሺ።
እሺ ታዳምጭኛለሽ? አንድ ነገር።
ያ ይሄ እከካም።
የሰው ልጅ ብዙ ነገር ብዙ
እሺ ሮዝዬ ቆይ ልስጥሽ። አዎ ንገሪኝ፣ አውሪ።
ብዙ ነገር ይሞክር ይሞክርና በማይሆን መንገድ ይሄድና መጨረሻ ላይ ከወዲሁ ተስፋ እንደሌለው ሲያይ፣ አንቺን ብትሆኝ ሁላችንም የሆነ ነገር ለመስራት እንፈልግና እዛ ላይ ተስፋ ስንቆርጥ በቃ ማንናገረው ማንጣላው በቃ ማናደርገው ነገር የለም። ገብቶሻል? ምክንያቱም በቃ በዚህ እንኳን ከተሳካልኝ ስሜ በተጠራ ማለት ስማቸው እንዲጠራ ይፈልጋሉ። ሁለቱ አንደኛ ያሰቡት ነገር የለም። እዚህ ጋር የሚወራ እያወቅሽው አንቺ ራስሽ ማለት ነው። እንግዲህ ብዙ ነገር ነው በማስረጃ እያየን እየሰማን ያለ ነው። ገባሽ? ስለዚህ ተስፋ የቆረጠ ሰው በእጁ የያዘውን ጥሎ፣ በጉያ የያዘውን ጥሎ በእጁ የያዘውን የሚፈልግ አይነት ሰው ነው። ገባሽ? አሁን ምን እንዳይሉኝ እንዳልሄድ ምን አሉኝ የሆነ ተረት አለ። እንዳይመለስ ድልድዩን ሰብሮታል። ገባሽ? እንደ አንድ ደግሞ እንትን ሰው ምን ይለኛል አለ። እዛ ጋር እንዳይቀጥል ምንም ነገር የለም። በሚዲያ ያልፍልኛል እንዳይባል ሚዲያው ደግሞ gifter ም ጠሯል። እኔ አሁን እዚህ ጋር ላንቺ ነው የምነግርሽ። ወደ ዩቱብም እንዳይኬድ በጣም process ይፈልጋል። አሁን ምንድን ነው ተመልሶ በፊት ወደ ነበርንበት ህይወታችን ልንመለስ ነው። እዚህ ጋር የሚወራው ነገር እና እኛ የምናየው ነገር ትላንት ሰምተሻል አይደለም? ልብሱ ለማን እንደተሸጠ፣ ልብሱ ምን እንዴት እንደሆነ፣ ማን እንደገዛው፣ ምን እንደነበረ ምናምን ሰምተሻል። ገባሽ? ስለዚህ በ Vertrag የሚወጣ Handy የሰው ልጅን አያፋቅር። ገብቶሻል? Handy ሞባይል ስለተሰጠሽ በ Vertrag የአረጀ ሞባይል የስንት ዓመተ ምህረት ሞባይል ከዛ ያነሰ ቢሰጥሽ Vertrag ማንኛውም ሰው Vertrag ማውጣት ይችላል። አዲስ ሞባይል ለመግዛት ደግሞ cash ከፍለሽ ነው።
ማን አባ ነው አሩን የሚያራ? አንተ እከካም፣ እኔ ጽድት ያልኩ ነኝ።
ታዳምጪ።
አንተ እከካም ያ
የምነግርሽ።
እኔ አሁን አንድ ነገር ልንገርሽ፣ ከአሁን በኋላ ታቆሚያለሽ። በቃ እየጠቀምሽ ነው እንጂ አንቺ እንዲያውም አንደኛ የራስሽን ጭንቅላት ነው የምትበጠብጪው፣ ሁለተኛ ነገር መደበሪያ በሰዓት ለመቃሚያ ብር ያስፈልጋል። ገባሽ? የሆነ ቦታ ለመሄድ ከዛም ከዛም ችግር እንደተፈጠረ ታውቂያለሽ። ከማንም ጋር ግንኙነት የላቸውም ሰውየው። ገብቶሻል አይደለም? ስለዚህ የት ይሄድ፣ የት ይሄዱ? ግዴታ እዚህ ላይ ቁጭ ብሎ አንቺን ማንሳት እኔን ማንሳት፣ እኛ ደግሞ ignored ነው ማድረግ ያለብን። ገብቶሻል? በቃ የማያዋጣ ጸሎት ለቅጽበት መጀመሪያ በ gift ገንዘብ ምናምን ሆቴል ተያዘ፣ ምን ተባለ ምን ተባለ። አሁን ሆቴል መያዣ አይደለም፣ ሰው ጋር እንደ አደራ እቃ ብቻ ነው እንደ አደራ የሚቀመጠው አይደለም። ለዚያውም ከሴት ጋር ልጅ ያለበት ቤት ውስጥ አንድ ክፍል ቤት ውስጥ መቀመጥ እንደ ሴት እንኳን እኔ እህቴ ጋር አላስቀምጠውም ባል ምን ያህል ችግር እንዳለ እንግዲህ ተረጁ። ከዛም ተባረሽ ከዚህም ተባረሽ መውደቂያ ስታጪ እኔ አሁን አንቺን አንድ ክፍል ቤት ነው ያለሽ አይደለ? አደራ ባሌን ያስቀምጭልኝ ብለሽ ምን ያህል ብቸገር ነው። እኔ ብር ቢኖረኝ ሆቴል ነበር ባሌን ማስቀምጥ። ለምን የፈለገ ወይ አስቸኳይ የሆነ ቤት ከራይ ያለው እንጂ ከጓደኛዬ ልጆች ከጓደኛዬ ጋር ባሌን አምኜ ለዚያውም በጠበበ ቤት ውስጥ ሽንት ቤት አንድ ላይ ተጠቅመሽ ምን ያህል እንግዲህ እንደተቸገሩ ነው እዚህ ጋር የምትረጁ። ገብቶሻል ፍሬ? እያዳመጥሽኝ ነው?
አዎ እየሰማሁሽ እኮ ነው።
የችግሩ መፍትሄ ሊያረጉሽ ነው። ለምን ዝም አትይም ነው? ተቸግረዋል እነዚህ ሰዎች። እኔ ከ2 ከ3 ሳምንት በፊት 100 ብር ላኪልኝ ያደረገኝ።
ማነው 100 ዩሮ ላኪ ያለሽ?
ማንም ይሁን።
ገባኝ ገባኝ።
ለራሴ shock ነው ያደረገኝ። ምክንያቱም የምታየው at least እዚህ ላይ 100 ኤሮ አይጠፋም። አይተሻል ደግሞ ከ PayPal እንኳን ማውጣት እንዳልተቻለ አይተሻል አይደል? ሰምተሻል። ያለችው 200 ኤሮ እና PayPal ላይ አውጡልኝ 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 ብሎ ልመና ራሱ በጣም ነው የሚያሳፍረው። ገብቶሻል። ስለዚህ ፍሬ አይምሰልሽ፣ የምታየው ነገር በሙሉ ትክክለኛ ነገር እንዳይመስልሽ። Show ነው፣ show up ነው ገና ለገና ምናምን ምናምን ነገር። ስለዚህ አሁን አንቺ እዚህ ላይ በምታወሪበት ሰዓት እንትን እያልሽ support እያዳመጠችኝም አይደለም። አይኗ አውቃታለሁ። ፍሬ አታዳምጥ።
አረ እያዳመጥኩን እንደዚህ እንዲህ ባልሽ ሰዓት support እያልሽ እኮ ነው ያቋረጥሽው ጂጂ። በቃ አላነሳው መሄደን ቆሮ ተይው።
በቃ አንቺ ጎበዝ ከሆንሽ እግዚአብሔር ምስክሬ ነው የምልሽ፣ ምንም ነገር አታች። በቃ አለቀ። ምክንያቱም ሰውን ያንን ሰው ስታቂው አወቅኩሽ ናቅኩሽ ነው። እኔ እንደ አንድ ሰው እኔ እንኳን ሴቷ እንኳን አንቺ ተሸክመን እንኖራለን አይደለም? ጠርገሽ ሴት ልጅ ያው ከመሸከም ይልቅ ቃጣቢ ሆና ቤት ጠራጊ ሆና ህይወትሽን ትቀጥያለሽ እንጂ እዚህ ጋር ቁጭ ብለሽ show up የሚያደርግ ሰው አያወራም። ካረገ በኋላ ነው የሚያሳየው። ደስተኛ ከሆንሽ አንቺ በባልሽም በሚስትሽም በቃ enjoy it። ገብቶሻል። ማውራት አያስፈልግሽ። አንቺ ያልገባሽ እሱ ነው። ገና ገና ልንገርሽ አይደል፣ ነፍስ ሊጠፋ ይችላል። እውነቱን ልንገርሽ፣ አሁን እየባሰ ነው የሚሄደው፣ እየባሰ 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 ነው የሚሄደው እና ረፊ መልስ አትስጪ። Okay።
Yeah፣ እሱ አሮጊቶቹን እያስገባ ያሰድበኛል። ሌላ ከአሮጊት ጭን አይወጣም እንዴ?
አሁን ተይ እያልኩሽ አሁን ምዛምሻለ።
እሺ፣ እና ምን እናድርግ ንገሪኝ።
Forget፣ በቃ ረስተሽ አንቺ ከኔ ጋራ ትጫወቻለሽ፣ ከሌላ ሰው ጋራ game ሽን ትጫወቻለሽ። ገባሽ? በቃ እንዴት ያ አንቺ እኮ አንቺ በራስሽ ብር እኮ ነሽ ታውቂያለሽ። ማለት ተራው ለምን ነው ታውቂያለሽ? የባሰ ነገር እንዳይመጣ ቶሻል። የባሰ ነገር የሚወራው ነገር ላጠፋ ነው፣ ላጠፋሽ ነው፣ ላጠፋቸው ነበር አንቺ በመጣሽ። አሁን ግን እኛ ልንጠፋ ስል የሆነ ሰው መጣ።
ይዘዋለሁ ከጀርመኑ ጋር ነው የማያይዘው። እኔ ምን አገባኝ? መቤቴን አልለቀውም። ገብርኤል ይድፋኝ አልለቀውም። ቆይ አስለቅሳለሁ። በልጆቼ ቀልድ አላውቅም። እኔ
ምንድን ነው ይሄ? ሽንጤ ነው አይደል? ድሮ ዶ የኔ training ሻንጣዬን ይዞ ስፖርት እየሄደ ነው ልጄ። ይኸውልሽ ከስራ መጣ ልጅ።
ውሻ ገዝተሽ መስሎኝ እንደዚህ የምትቀ ምንድን ነው?
አይደለም፣ ናቲ ነው። አይደለም።
ነው?
እዚህ ነው አብረን training የምንሰራው።
አሶ
ናቲ ሄዷል።
አብረን ነው training የምንሰራው። እኔ በሰራበት ቦታ ነው የምሰራው እና ከስራ መጣ፣ እዚህ እንትን አለው ሻንጣ የኔን ይዞ ሄደ።
ለምንድን ነው account ኤ ዛሬ hängen geblieben ሆኗል? ጂጂ።
ልጅ እንዴት እንደሚያምር በኢየሱስ! ይኸውልሽ ስራ ይሰራል ቀን ሙሉ ማለት ነው። ስራ ይሰራል፣ training ይሄዳል፣ ተመልሶ ማታ ስራ ይሰራል። ታውቂያለሽ?
Yeah.
Unglaublich። እኔ አንዳንዴ ሳስበው አንዳንዱ ተጋድሞ ይውላል፣ አንዳንዱ ይሰራል።
አንዳንዶቹ ደግሞ አልጋ ያሟሙቃሉ።
እውነት በጣም ነው የሚገርመኝ። አሁን ደግሞ ይኸውልሽ ከስራ መጣ አይደለ? Training ይሄዳል። Nein, it's okay። በጣም ይገርማል።
I miss my mom። ባርቺ የኔ ቆንጆ፣ እንዴት አመሻሽ?
ነገር ፈልጎ ነው እንደገና ውሃ ይዞ ሊመጣ ደግሞ።
Wake up.
እዚህ ሀገር እኮ ክስ እኮ በአንዴ አይደለም፣ ቆይቶ ነው ረሳው ስትይ ጭንቅላትሽ ላይ ዱብ የሚለው። እኔ አሁን አላዳምጥም ምንም ነገር። እኔ እግዚአብሔርን ቁጭ ብዬ ቆንጆ ቆንጆ ወንዶችን ነማየው